ብሪክስ ለዓለም ብዙኃን ማህበረሰብ ፍላጎቶች የቆመና ለፍትሐዊ የዓለም የኢኮኖሚ ፋይናንስ ስርዓት የሚሰራ የባለብዙ ወገን የዲፕሎማሲ የትብብር ማዕቀፍ መሆኑን የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ገለጹ። አቶ አደም ፋራህ የብሪክስና አጋር ሀገራት የፓርቲዎች ፎረም አካል የሆነና የዓለም ብዙኃንን በሚወክሉ አገራት መካከል የኢኮኖሚ ፋይናንስ ትብብርን በማጎልበት ፍትሐዊና የዓለም ስርዓትን እውን ማድረግ በሚል ርዕስ በተካሄደ መድረክ ላይ ንግግር አድርገዋል። ዓለም እርስ በርሷ በተሳሰረችበት የአሁኑ ዘመን የኢኮኖሚ ትብብር ምርጫ ብቻ ሳይሆን ለሀገራት እጅጉን የሚያስፈልግ የግንኙነት ማጠናከሪያ መንገድ መሆኑን ምክትል ፕሬዚዳንቱ ገልጸዋል። ከኢኮኖሚ ኢፍትሐዊነት አንስቶ እስከ አየር ንብረት ለውጥና የቴክኖሎጂ እድገት ልዩነቶች ድረስ እየገጠሙ ላሉ ዓለም አቀፍ ፈተናዎች የጋራ ምላሽ መስጠት አለብንም ብለዋል። ብሪክስ የዓለም ነባር አሰራሮችና ድንበሮችን ተሻግሮ የኢኮኖሚ ትብብር ለመፍጠር እየሰራ እንደሚገኝም ተናግረዋል። ኢትዮጵያ የዓለም አሁናዊ ሁኔታን ከግምት ውስጥ ካስገባው የትብብር ማዕቀፍ ጋር ራሷን ይበልጥ ለማስተሳሰርና የበኩሏን ድርሻ ለመወጣት ጽኑ ፍላጎት እንዳላትም አመልክተዋል። አባል ሀገራቱ የሀብቶችና እድሎችን ፍትሐዊነት፣ ተመጣጣኝ ስርጭት እንዲመጣ ይበልጥ መሞገት ይገባቸዋልም ብለዋል። በፍትሐዊነት፣ በእኩልነትና የጋራ ተጠቃሚነት ጽንሰ ሀሳቦች ላይ የቆመ ፍትሐዊ ዓለም መፍጠር ያስፈልጋል ሲሉም አቶ አደም በንግግራቸው አጽንኦት ሰጥተዋል። ለዚህም የብሪክስ አባልና አጋር ሀገራት ለሌሎች አርአያ የሚሆኑበት ልዩ እድል እጃቸው ላይ እንዳለም ገልጸዋል። ሁሉን አቀፍ የኢኮኖሚ ፖሊሲዎች እንዲሰፉ በማድረግ፣ ፍትሐዊ የንግድ እንቅስቃሴ እንዲፈጠር በመስራትና ዘላቂ የልማት መርሃ ግብሮችን በመደገፍ የጋራ ብልጽግና የሰፈነባትና እድሎች ለሁሉም ተደራሽ የሆኑባት ዓለም መፍጠር እንደሚቻልም ተናግረዋል።